ሊዱ ራሷን ለማጥፋት ሙከራ አደረገች። ውሃ ሞልታ ቤቱን ሙሉ ውሃ ሞልታ ሽንት ቤት ከራሷን ውሃ ውስጥ በመዘፍዘፍ ራሷን ለማጥፋት ሙከራ አደረገች። እንግዲህ የሊዲያ እናት ራሷን ስታለች። ምንም የምታውቀው ነገር የላትም፣ የምታስታውሰውም ነገር የላትም። አንድ ሊዲያን ብቻ ነው። ማሂ ከእስር ቤት ተፈታለች። እንዲሁም ይዋዳኔ ሁሉንም ነገር አስተካክላ የቤት እመቤት ሆናለች። ቤቱን እምመራው እሷ ናት። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? እንግዲህ ሊዱ ራሷን ለማጥፋት ሙከራ አድርጋለች። ሊዲያ እናቷ በሆነችው ነገር እንደውም እናቷን ራሷን እናቷ አብዳ ከዛ እብደቷ ደግሞ ትንሽ ቆየት እንዳለች ድሮ ፊልም ታይ ስለነበረ የዛን የፊልም ገጸ ባህሪ እያስታወሰች ቁማ ባለችበት ቅጽበት እንግዲህ እናቷ ራሷን ከሶፋ ላይ አስተኝታት ቁጭ ብላ ስነበርና ስትመለስ እናቷ መናገርም ሆነ አይኗ ቁልጭ ቁልጭ እንጂ መናገር አትችልም። ያንን ስታይ ሊዲያ አይምሮዋ በጣም ተነካ፣ በጣም ተሰማት። እናቷም አባቷም በሕይወት አለመኖሩ እናቷ ደግሞ እንደዚህ መሆኗ በጣም ተሰማት፣ በጣም ከፋት። እንግዲህ የሊዲያ እናት ስትመጣ አብዳ ስትመጣ ያለው ቅጽበት ይህን ይመስላል። እንግዲህ እየሮጠች መታ ነበር እና እቴቴ እያለች የዋዳን እቴቴ እያለች ስትቀበላት ነበረ። ምንድን ነው ቴቴ? እኔ እኮ ገና ሕፃን ልጅ ነኝ፣ ምን ሆነሽ ነው? የምን እቴቴ ነው እያለች እሷም ስትላት ነበር። እንደገና ሊዱም ደግሞ እናቴ እንደዚህማ ልትሆን አትችልም በጭራሽ፣ እናቴ እንደዚህ አይደለችም፣ የኔ እናት እንደዚህ አይደለችም እያለች ስትጮህ ነበር ሊዱ ለራሱ። ሳሚ ደግሞ አረ ምንድን ነው እየሆነ ተፈጠረ ያለው እያለችው ነበረ የዋዳን። የዋዳኔ ደግሞ No ሳታብድ አልቀርም አለች አላት። በጣም ደነገጠኝ። ሊሆን አይችልም አለች። ያንን በማሰብ ሊዲያ በሆነ ጊዜ በፊት ከእናቷ ጋር እያለች ፊልም እያየች ነበር እና ያ ፊልም ደግሞ ከኩርሲ ጋር አባትዬ ሆኖ ልጁ እየተንከባከበ ያለውን ቅጽበት ነበረ። እናቷ ያለቻትን እያስታወሰች ነበር በእያንዳንዱ ነገር። እንግዲህ እናቷ ጤና በሆነችበት ጊዜ እናቷ እንደገና ከአልጋ ላይ ተኝታ መልሳ ላትናገር ወደ እዛኛው ሄደች ማለት ነው። መናገርም መጋገርም አልቻለችም። ሰውነቷን መንቀሳቀስ አልቻለም። ሊዲያ ይህንን ሲታይ በጣም ተሰማት። ህይወት ራሷ አስጠላቻት። ህይወት ለእኔ ምንም ናት፣ በቃ ምንም እያደረገችልኝ አይደለም፣ አባቴን አሳጣችኝ፣ እናቴ እንደዚህ ሆነች አለች። ማሂ በጣም ጥሩ ጓደኛ የትምህርት ቤት ጓደኛዋ ነበረ እስር ቤት። እሷ እንዳልሰራችና ጎበዝ ተማሪ እንደሆነች ሁሉን ነገር አውቆ ከእስር ቤት ተፈታለች። ከእስር ቤት ተፈታ ስትመጣ በር ከፈተላት ሳሚ። ሳሚ የሚያየውን ነገር ማመን አቃተው። እንዴ ስትመጪ አትደውይልንም ነበር እንዳላት፣ no መኪና surprise መኪና ምናምን surprise እንኳ ባላደርጋችሁ በዚህ እንኳ surprise ላደርጋችሁ ብዬ ነው እንጂ አለችው። እሱም እሺ ግቢ አላት። እየገቡ እያለ ከሳሎን ቤት ድረስ ውሃው መጥቷል። ውሃው በመጣበት አካባቢ ሲሄዱ እንግዲህ ሊዲያ ራሷን ከሽንት ቤት ከውሃ ሙሉ ውሃ ውስጥ እዛ ጥላ ራሷን ለማጥፋት ሙከራ አድርጋ ነው። ማሂ ያየችው ማመን አቃታት። ሊዲያ ሊዲያ እያለ መጮህ ጀመራት። እናቷም ጎን ታለቅሳለች። በጣም እያለቀሰች ነበረ። እናት የሆነ ነገር ስለሚሰማት ያን ነገር ተሰምቷ መሰለኝ የምታለቅሰው በጣም እያለቀሰ ነበር። ሳሚም የሚችለውን ነገር እያደረገ ልቧን እንትን እየተረገጠ ከዛ የሞላው ውሃ ግማሽ በግማሽ ማጥፋት ቻለ። ያንን ቅጽበት ደግሞ እናቷ ስታይ በጣም እያለቀሰች ነበረ የሊዲያ እናት። ከዛ ተነስታ ሊዱ እናቴ እኔ በቃ እንደ እናቴ እኔ ጠንካራ አይደለሁም፣ እኔ እኮ ጠንካራ አይደለሁም በፍጹም እያለች እየጮኸች ነበር። ሳሚ እንዴት ይህን ታደርጊያለሽ አላት። እናቷም በጣም አለቀሰች። ሳሚ ወደሆነ ቦታ ይዟት ሄደ።
በፊት ሁል ጊዜ የምትቀመጥበት ቦታ ሲከፋት፣ እንደገና ደግሞ ሳሚም እንደዚሁ ሲከፋው እናቱ ስትናፍቀው የሚቀመጥበት ቦታ ላይ ወሰዳት። እዛ ጋር ቁጭ ብላ እንዴት እንደዚህ ነገር ታደርጊያለሽ? ምንስ ቢከፋሽ፣ ምንስ ብታዝኒ በዚህ መንገድ መወሰን አልነበረብሽም። እንዴት እንደዚህ አይነት ነገር ትወስኛለሽ? አላት። እሷም በቃ ኑሮ አስጠላኝ፣ ሰለቸኝ፣ ሁሉም ነገር አስጠላኝ። ስለዚህ መሄድን መረጥኩኝ እንጂ ይሄንን መረጥኩ መሄድን በቃ እዚህ መቀመጥ ሆነ የእሷን ጉዳት፣ የእሷን ችግር፣ የእሷን መከራ ሁላ ማየት አልፈልግም እና በዛ ነው ምንም አይነት መከራና ስቃይ ቢደርስብሽ፣ ምንም አይነት ነገር ቢደርስብሽ ለህይወትን የሚያጠፋ ነገር የለም። ህይወትን የሚያጠፋ መንገድ የለም። ወደኋላ ልመልሳችሁና የማሂ ወንድም ለየዋዳን በቃ አንቺ ከችግርሽ ማውጣታችን ከችግር በችግር ችግር በችግር ላይ ነሽ ብሎ ተናግሯት ነበረ። እሷም የተናገራትን በጣም ተሰምቷት ግን ያው የእህቱ ጉዳይ ስለሆነ ብላ ጸጥ ብላ ሆዷን በሆዷ አድርጋ ወጣች ማለት ነው። ከዛ እንግዲህ ወደ መጨረሻው አካባቢ ስንመጣ ሳሚ በጣም ተቆጣት፣ በጣም አዘነ። አቅፏት በቃ እንሂድ ቢላት እምቢ አለች። እዚህ ላይ ነው ያቆመው። ሳምንት ምን እንደሆነ።